የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በ2 ወራት ውስጥ ለሁለተኛ ጊዜ ከሞት ማምለጣቸው ተዘግቧል። በዌስት ፓልም ቢች በሚገኘው የትራምፕ የጎልፍ መጫወቻ ሜዳ ላይ ሪያን ዊስሊ ሩት የተባለ ሰው ትራምፕን ለመግደል ማድፈጡ ከታወቀ በኋላ ዶናልድ ትራምፕ በ Secret Service ደህንነቶች ሽፋን ተሰጥቷቸው በብረት ለበስ መኪና ቦታውን ለቀው እንዲሄዱ ተደርጓል። የቀድሞውን ፕሬዚዳንት ዶናልድ ትራምፕን ለመግደል በጎልፍ መጫወቻው ሜዳ አቅራቢያ ከ12 ሰዓታት በላይ ማድባቱ የተነገረው የ58 ዓመቱ ሪያን ዌስሊ ሩት በቁጥጥር ስር ውሎ ፍርድ ቤት ከቀረበ በኋላ አሁንም ስለ ሰውየው የተለያዩ መረጃዎች እየወጡ ይገኛሉ። ክስተቱ የተፈጠረው ፍሎሪዳ ከሚገኘው የትራምፕ መኖሪያ ቤት 15 ደቂቃ በሚያስጉዘው በዌስት ፓልም ቢች በሚገኘው የትራምፕ ኢንተርናሽናል የጎልፍ ክለብ ነው። የ58 ዓመቱ ሪያን ዌስሊ ሩት ምንም ነገር ከማድረጉ በፊት በሚስጥር ትራምፕን በሚጠብቁ ደህንነቶች አይን ውስጥ መግባቱ ትራምፕ ለሁለተኛ ጊዜ በሞት አፍንጫ ስር አልፈው መትረፋቸው ተነግሯል። ትራምፕ ከታጣቂው ሪያን ዌስሊ ሩት ከ275 እስከ 460 ሜትር በሚሆን ርቀት ላይ እንደነበሩ ተነግሯል። የ Secret Service አባላት የተሰኙት ሚስጥራዊ ደህንነቶች ባደረጉት ቅልጥፍና የተሞላበት እንቅስቃሴ ምንም ነገር ከመሆኑ በፊት የዶናልድ ትራምፕን ሕይወት መታደግ ችሏል። ዶናልድ ትራምፕን በመጠበቅ ላይ የነበሩት ደህንነቶች ሪያን ዌስሊ ሩት መሳሪያ እንደታጠቀና የቀድሞ ፕሬዚዳንቱን ለመግደል እንዳደባ ሲገባቸው ከ4 እስከ 5 የሚሆኑ ጥይቶችን አከታትሎ ተኮሱበት። ይህኔ ሪያን ዌስሊ ሩትም ሁለት ቦርሳዎቹን ጥሎ መኪና ውስጥ ገብቶ ተፈተለከ። ትቷቸው የሄዳቸው ሁለት ቦርሳዎች ሲፈተሹ የጦር መሳሪያና አነጣጥሮ ለማለም የሚረዳ መሳሪያ ላይ የሚገጠም ካሜራ አብሮ ተገኝቷል። ሪያን ዌስሊ ሩት ከደህንነቶቹ ተኩስ ሲከፈትበት ወደ አንድ ቁጥቋጦ ውስጥ በመግባት ጥቁር ኒሳን መኪናውን አስነስቶ እንደሸሸ አንድ ምስክር የገለጸ ሲሆን ይሄው ምስክር መኪናዋን ፎቶ በማንሳት ለሕግ አካላት አቅርቧል። ተጠርጣሪው ሪያን ዌስሊ ሩት ከትራምፕ የጎልፍ መጫወቻ ሜዳ 61 ኪሎ ሜትሮችን ያህል በመሸሽ ለማምለጥ ከሞከረ በኋላ በፖሊስ መኪና በተደረገበት ክትትል በቁጥጥር ስር ውሏል። የሪያን ዌስሊ ሩት የማህበራዊ ድረገጾች ላይ በተደረገው ማጣራት ከዚህ በፊት ሰውየው ሰዎች ወደ ዩክሬን ሄደው የሩሲያን ጦር እንዲዋጉ ጥሪ ማስተላለፉ ታውቋል። ከዚህ በተጨማሪም ሩት ስለ ቻይና የባዮሎጂካል ጦርነት፣ ስለ ኮቪድ-19፣ ስለ ፍልስጤም፣ ስለ ታይዋንና ቻይና የተለያዩ መልእክቶችን በማህበራዊ ድረገጾቹ ላይ አስፍሮ ተገኝቷል። ምንም አይነት ወታደራዊ ስልጠና ያልወሰደው ሪያን ዌስሊ ሩት 2022 ላይ ሩሲያና ዩክሬን ወደ ጦርነት ከገቡ በኋላ ወደ ዩክሬን ተጉዞ የነበረ ሲሆን ታሊባኖችን ሸሽተው የተሰደዱ የአፍጋኒስታን ወታደሮችን ዩክሬን ሄደው ሩሲያን እንዲዋጉ የማሳመን ስራ ሲሰራ እንደነበር ያሰፈራቸው መልእክቶች ያሳያሉ። ይህንንም ተከትሎ የአፍጋኒስታን ወታደሮች ዩክሬን ሄደው ከሩሲያ ጋር መዋጋት እንደሚፈልጉ ስልክ እየደወሉ እንደሚያስጨንቁትና እሱም እባካችሁ ታገሱኝ፣ ዩክሬን የአፍጋኒስታን ወታደሮችን እንድትቀበል ለማሳመን ጥረቶችን እያደረግን ነው ሲል ጽፎ ነበር። ሰውየው ከዩክሬን ጋር ያሉት ግንኙነቶች በዶናልድ ትራምፕ ላይ የግድያ ሙከራ እንዲያደርግ የሚያደርጉ ምክንያቶች ባይሆኑም ሰውየው ግን ከጦርነትና ከጦር መሳሪያዎች ጋር ልዩ ቅርበት እንዳለው የሚያሳዩ ናቸው። ሩት በቁጥጥር ስር ውሎ ፍርድ ቤት ከቀረበ በኋላ የፍርድ ቤት ሰነዶች እንደሚያሳዩት ሰውየው ከዚህ በፊት ሁለት የወንጀል ፍርዶች አሉበት። አንደኛው ክስ በታህሳስ 2002 በግሪንቦሮ ፍቃድ የሌለው አውቶማቲክ መሳሪያ መያዝን ይመለከታል። እንደ አውሮፓ አቆጣጠር በ2010 ደግሞ በሰሜን ካሮላይና ውስጥ ከተሰረቁ እቃዎች ጋር በተገናኘ በርካታ ክሶች ቀርበውበት የነበረ ነው። ከትራምፕ የግድያ ሙከራ ጋር በተገናኘ በዌስት ፓልም ቢች የፌዴራል ፍርድ ቤት የቀረበው ሩት በባንክ ሂሳቡ ምንም አይነት ገንዘብ እንደሌለው ተገልጿል። ሆኖም ግን ሰውየው 3000 ዶላር ወራዊ ገቢ እንዳለው ተነግሯል። ብቸኛው ሀብቶቹ በሀዋይ ውስጥ የሚገኙና እያንዳንዳቸው 1000 ዶላር የሚያወጡ ሁለት የጭነት መኪኖች መሆናቸውን ለፍርድ ቤት ተናግሯል። ዶናልድ ትራምፕ በዚህኛው የግድያ ሙከራ ለሚስጥራዊ አገልግሎት የደህንነት አባላት ምስጋና ይሁንና ምንም ሳይደርስባቸው ወደ ቤታቸው ገብተዋል። ከግድያ ሙከራ በኋላ የዶናልድ ትራምፕ ደጋፊዎች በፍሎሪዳ ማራላጎ በሚገኘው መኖሪያ ቤታቸው እንዲሁም ምርመራ በሚካሄድበት የጎልፍ ክለብ ዙሪያ ተሰባስበው አብሮነታቸውን አሳይተዋል። ዶናልድ ትራምፕ እንደ መጀመሪያው የግድያ ሙከራ አሁን አልተለሳለሱም። ይልቁንም ተደቅኖባቸው ለነበረው የግድያ ሙከራ ተቀናቃኞቻቸውን ፕሬዚዳንት ጆ ባይደንና ምክትል ፕሬዚዳንቷን ካማላ ሃሪስን ተጠያቂ አድርገዋል። ትራምፕ ከአደጋው በኋላ እንዳሉት ሀገሪቷን የማድናት እኔ ነኝ፣ ሀገር የሚያፈርሱት እነሱ ናቸው። ንግግራቸው ከውስጥም ከውጭም በጥይት እንድመታ እያደረገ ነው ብለዋል። ትራምፕ ላይ ስለተፈጠረው ክስተት ለካማላ ሃሪስና ጆ ባይደን ማብራሪያ ከተደረገላቸው በኋላ ካማላ ሃሪስ በቀድሞ ፕሬዚዳንት ትራምፕ ላይ የተቃጣው የግድያ ሙከራ አሳዝኖኛል ሲሉ መግለጫ ሰጥተዋል። ፕሬዚዳንት ጆ ባይደን ጉዳዩ እንዳሳዘናቸው ከገለጹ በኋላ በእጩ ፕሬዚዳንቶች ላይ የሚቃጣ ምንም አይነት የሚሳካ የግድያ ሙከራ የለም ሲሉ ገልጸዋል። ተጠርጣሪው ሩት ፍርድ ቤት ቀርቦ ለ10 ደቂቃ ደቂቃዎች ብቻ የቆየ የፍርድ ሂደት የተከናወነ ሲሆን ለቀጣዩ ሰኞ ቀጠሮ ተሰጥቷል። የፓልም ቢች ካውንቲ አቃቢ ሕግ ዴቪድ አሮንበርግ ለአሜሪካ የመገናኛ ብዙሃን እንደተናገሩት ታጣቂው ሪያን ዌስሊ ሩት የብዙ ዓመታት ፍርድ ሊጠብቀው እንደሚችል ከገለጹ በኋላ ምናልባትም የቀረበበት ክስ ከ20 ዓመት በላይ ጽኑ እስራት ሊያስቀጣው እንደሚችል ተናግረዋል። የ Secret Service ወይም የሚስጥር አገልግሎት ኃላፊው ራፋኤል ባሮስ ለጋዜጠኞች እንደተናገሩት ከቀደመው የግድያ ሙከራ በኋላ የተሻሉ እርምጃዎች ተወስደዋል፣ አደጋው ግን ከፍተኛ ነበር ብለዋል። የግድያ ሙከራ ተጠርጣሪው ሪያን ዌስሊ ሩት ወደ ዩክሬን አቅንቶ በጦርነቱ የመሳተፍ ሀሳብ ቢኖረውም በአገሪቱ ኢታማዦር ሹም ፍቃድ ባለማግኘቱ የሚቆጭ ሰው ነው። አሁን ሊገላቸው የነበሩት ዶናልድ ትራምፕ 2016 ላይ ፕሬዚዳንት እንዲሆኑ በደስታ የመረጣቸው ሰው ነበሩ። እሳቸው ፕሬዚዳንት ሆነው ካያቸው በኋላ ግን ሀሳቡን ቀይሮ ድጋፉን ለሌሎች የአሜሪካ ፖለቲከኞች መስጠቱ ተገልጿል። አንዳንድ የህግ አውጪዎች የአሜሪካ ፕሬዚዳንታዊ እጩዎችን ደህንነት በተመለከተ ጥያቄዎችን ያነሱ ሲሆን እጩ ፕሬዚዳንቶቹ ተጨማሪ ጥበቃ እንዲኖራቸው ጠይቀዋል። የእጩ ፕሬዚዳንቶችን ተጨማሪ ጥበቃ በተመለከተ አዲስ ህግ እንዲወጣም እነዚሁ አካላት ሀሳብ አቅርበዋል። የሪፐብሊካኑ ሴናተር ቶም ቲሊስ በኤክስ ድረገጻቸው እንዳሰፈሩት ልክ እንደ አሜሪካ ፕሬዚዳንት ሁሉ ለእጩ ፕሬዚዳንቶችም የተጠናከረ ጥበቃ እንዲያገኙ የሚያስችል ህግ እንደሚወጣ ተናግረዋል። ቶም ቲሊስ ቀጥለውም የቀድሞ ፕሬዚዳንት ትራምፕን፣ ምክትል ፕሬዚዳንት ሃሪስንና የወደፊት እጩዎችን ደህንነት ለማረጋገጥ ኮንግረሱ ሀብቱን መስጠት ይችላል፣ አለበትም ብለዋል። ዓለም አቀፍ ትንታኔውን ስናዘጋጅ ሪውተርስ፣ ሲኤንኤን እና ቢቢሲን በምንጭነት ተጠቅመናል።